ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል ማለት ነው። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። ዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ አስረዳችኋለሁ። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ አስረዳችኋለሁ። እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጋብዛለሁ። የዛሬው ርዕሰ ጉዳይ ምንድን ነው ካላችሁኝ፣ አጠቃላይ በዓለማችን ውስጥ ከምንጠቀማቸው social media ዎች ወይም የ social ተጠቃሚዎች በሙሉ ዕለት ከዕለት እየበዛ የህዝብ ቁጥሩ መጥቷል ማለት ነው። የሱ የ social media ተጠቃሚው አንዱ ደግሞ ቴሌግራም ነው ማለት ነው። አሉ የሉም ከሚባሉ ከትልልቆች social media ዎች መካከል አንዱ ቴሌግራም ነው። ቴሌግራም ደግሞ የራሱን ህግጋት በየጊዜው እያወጣ ይገኛል ማለት ነው። በዚህ ሳምንት ደግሞ ሁለት አዳዲስ ነገሮችን ለቆልናል ማለት ነው። ይህንን አዳዲስ ጉዳዮችን ደግሞ ምንድን ነው የሚለውን ነገር አንድ ባንድ እናያቸዋለን ማለት ነው። ስለዚህ እያንዳንዱ ነገር ስለምናያቸው አንዳንድ ነገሮች ምንድን ናቸው የሚለውን ሁለት ነገሮች step ኦችን አሳያችኋለሁ። እሱን እስከ መጨረሻው ስትከታተሉ ታገኙታላችሁ ማለት ነው። ካልገባችሁ ደግሞ የ comment መጀመሪያው ላይ ጻፉልኝ ማለት ነው። አንደኛው ርዕስ ምንድን ነው? አጠቃላይ ቴሌግራም ላይ እየተጠቀምን እያለ ፊልም ልናይ፣ ሙዚቃ ልንከታተል፣ የተለያዩ የምንወዳቸውን ነገሮች ማየት እንፈልጋለን ማለት ነው። ቴሌግራም ላይ እየተጻጻፍን ከሰዎች ጋር chat እያደረግን እየተጻጻፍን ከዩቲዩብ ላይ አምጥተን አጠቃላይ ቪዲዮችን እያየን መጻጻፍ እንችላለን ማለት ነው። ሰሞኑን ከዩቲዩብ እና ቴሌግራም አዲስ አብረው agreement ፈጥረዋል ማለት ነው። እሱን ምንድን ነው የሚለው፣ እንዴት አድርገን ነው የምናይ፣ እንዴት አድርገን የምንጻጻፍ፣ ፊልሞችን እያየን አዳዲስ ነገሮችን እየተመለከተ እንዴት እናያለን የሚለውን ነገር አሳያችኋል ማለት። ሁለተኛው ነገር ደግሞ ምንድን ነው? ከሰዎች ጋር ስንጻጻፍ የተሳሳተ አማርኛ ትርጉም ያላቸው ቃላቶችን ጽፈን መልሰን መመለስ ብንችል ሳናጠፋ እዛው ላይ ማስተካከል እንችላለን ማለት ነው። እንዴት አድርገን እዛው edit እናደርገዋለን። ያለምንም application አያስፈልግም። ያለምንም ነገር ነው የምናስተካክለው። እዛው በ setting ላይ ብቻ እናስተካክላለን ማለት ነው። የተወደዳችሁና የተከበራችሁ ይህንን ሁለት ርዕሶችን አሁን በደንብ እናያለን ማለት ነው። እናንተ እስከ መጨረሻው ተከታተሉት። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት ማለት ነው። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ የመጀመሪያው ደረጃ እንግዲህ እንደዚህ ፈልገን ቴሌግራም ላይ እናገኛለን ማለት ነው። መግቢያው ጋር እንደሰማችሁት ሁለት step ኦችን አሳያችኋለሁ። የመጀመሪያው ደረጃ የማሳያችሁን በእናንተ ቴሌግራም ላይ ካላገኛችሁት update እንድታደርጉ ከወዲሁ እጠይቃለሁ ማለት ነው። የመጀመሪያው ደረጃ እንግዲህ ቴሌግራም እንደዚህ እንከፍታለን ማለት ነው። ፈልገን ካገኘን በኋላ እዚህ ጋር search ማድረጊያው ጋር ቀጥታ እዚች ጋር እንገባለን ማለት ነው። እዚህ ጋር search ማድረጊያው ላይ ቀጥታ እዚህ ጋር ስንገባ እዚህ ጋር እንሄድና እንነካለን ማለት ነው። እዚህ ጋር ምንጽፈው አንድ አለ። እዚህ ጋር ስንገባ saved message ብለን እንጽፋለን ማለት ነው። እዚህ ጋር እንግዲህ saved messages ብለን ስንጽፍ እዚህ ጋር ይመጣልናል ማለት ነው። የመጀመሪያው ደረጃ ላይ ነው የሚመጣልን። እሱን አንድ ጊዜ እንደዚህ እንነካለን። ነገር አለ ከጎን አስቀምጥላችኋለሁ። እዚህ ጋር እንገባና at እንላለን፣ VID ብለን እንጽፋለን ማለት ነው። ይሄ ምንድነው የሚያገለግለን? እዚህ ጋር እየተጻጻፍን እያለ ከዩቲዩብ ላይ አጠቃላይ ቪዲዮችን የምንፈልጋቸውን ቪዲዮ አምጥተን እዚህ ጋር እየተከታተልን እያየን ከሰዎች ጋር እንድንጻጻፍ የሚያገለግል ነው ማለት ነው። የተወደዳችሁና የተከበራችሁ ከጎን አስቀምጥላችኋለሁ። At ብለን እንጽፋለን። እዚህ search ማድረግ ያለው VID ብለን ስንጽፍ ከዛ space ስናደርገው አጠቃላይ ዩቲዩብ ሚል ይመጣልና ማለት ነው። በራሱ የሚፈልግልን ዩቲዩብ ተብሎ የተቀመጠ አለ። እዚህ ጋር እሱ እናያለን ማለት ነው። እዚህ ጋር ልክ እንደምታዩት አሳይቻችኋለሁ ማለት ነው። እዚህ ጋር saved ብለን በምንጽፍበት ሰዓት እዚህ ጋር እንደምታዩት በትንሹ search ዩቲዩብ ብሎ አስቀምጦልና ማለት ነው። አሁን እዚህ ጋር በምንድን ነው የምናደርገው ካላችሁኝ አሳያችኋለሁ። ለምሳሌ የኔን ምሳሌ ለእናንተ አሳያችኋለሁ። እናንተ የምትፈልጉትን ነገር ማየት ትፈልጋላችሁ ማለት ነው። ለምሳሌ የማንን አዲስ ፊልሞችን ብንፈልግ Amharic film ብዬ ለምፈልግ ማለት ነው። Amharic film ብዬ search ሳረገው፣ Amharic film ብዬ search ሳረገው እዚህ ጋር እንደምታዩት search ሲያደርግልኝ ይቆያል ማለት ነው። ስለዚህ በርካታ አማርኛ የተለያዩ የተሰሩ ፊልሞችን ያመጣልኛል ማለት ነው። ይህ ተዘርዝሮ የማያልቅ አጠቃላይ ዩቲዩብ ላይ የተለቀቁ የፊልሞችን ርዕስ አምጥቶልኛል። እናንተ የምትፈልጉትን አጠቃላይ ማየት ትችላላችሁ። አጠቃላይ የሚሰሩ ዩቲዩብ ላይ የተለቀቁ መዝናኛዎችም ይሁኑ ሙሉ ለሙሉ እንደዚህ ይመጣል ማለት ነው። ሌላ ደግሞ ላሳያችሁ እስኪ music ልበለው እዚህ ጋር፣ እስኪ music ልበለው፣ እዚህ at ብየዋለሁ። እዚህ ጋር Amharic ለምሳሌ የማን ቴዲ አፍሮ ልበለው። እዚህ ጋር ቴዲ አፍሮ music ብለው ቀጥታ የሱ አጠቃላይ ይመጣሉ ማለት ነው። በርካታ የሆኑ አጠቃላይ ታዩታላችሁ። እዚህ ጋር እንደምታዩት በርካታ ነገሮች መጥተዋል ማለት ነው። ስለ ቴዲ አፍሮ የለቀቃቸው ዘፈኖች በሙሉ ሙሉ ለሙሉ መጥቷል ማለት ነው። እንደገና ደግሞ የኔን ቪዲዮ እስኪ ደግሞ እንፈልገው። የኔን ቪዲዮ ለምሳሌ ጫጉላ ብለው እዚህ ጋር ጫጉላ ብዬ ልየው ማለት ነው። ጫጉላ ሚዲያ ብዬ search ሳደርገው አጠቃላይ የቻናሉ ስምም search ታደርጋላችሁ፣ የፊልሙን ርዕስም search ታደርጋላችሁ ማለት ነው። ለምሳሌ እስኪ አንዱን ቪዲዮ እስኪ ከኔ ልክፈተው፣ ሌሎች እንዳልከፍታቸው copyright ስለሚለኝ ነው። አጠቃላይ እስኪ ከመጀመሪያው ደረጃ አንዱን እከፍታለሁ ማለት ነው። ስለዚህ የመጀመሪያው ይሄንን ከፈቱት። እዚህ እንዴት ነው ማጫወት የሚቻለው የሚለውን ነገር ይኸው ይከፍታል ማለት ነው። እዩ ተመልከቱት። እዚህ ጋር እንግዲህ ይኸው ይጀምርልናል።
ይህንን እንዳጠቃላይ Chrome ደግሞ 183 ሜጋባይት ተጠቅሞ
እዚህ ጋር እንደሰማችሁት እንግዲህ ማጫወት ይቻላል ማለት ነው። ይሄንን እንዴት አድርገን ነው ከሰዎች ጋር እየተጻጻፍን የምናየው ካላችሁኝ እዚህ ጋር የመጀመሪያው ሶስት ነገሮች ተደርድረው ታያቻላችሁ ማለት ነው። ስለዚህ የመጀመሪያው ደረጃ ወደ ግራ በኩል ያለችትን እንነካለን። የእናንተ ከዚህ ከላይ ሊመጣላችሁ ይችላል። የኔ ከታች ነው የመጣ ማለት ነው። እንደዚህ እንነካውና እንወጣለን።
ትልልቅ ሜጋባይት
አድርገን በምናወራበት ጊዜ እዚህ ላይ መጻጻፍ እንችላለን ማለት ነው። እዚህ ጋር በምንነካበት ሰዓት ይሄንን ነክተን ቀጥታ እንድንጻጻፍ ብንፈልግ አንድ ሰው ላይ እንገባለን ማለት ነው። እሱ ጋር ስንገባ እዚህ ጋር ገብተን ቀጥታ መጻጻፍ የምንችለውን ነገር እዚህ ጋር ይኸው እያያችሁት ነው። እዚህ ጋር ይሄንን እያየን hi ብለን እንጻጻፋለን ማለት ነው። እንደዚህ መጻጻፍ እንችላለን ፊልማችንን እያለ። እንደገና መቀየር ብንፈልግስ የሚለው ነገር ደግሞ ካለ ደግሞ እሱን ደግሞ እንመለሳለን። አሁንም እንመለስና እዚህ ጋር እንገባለን። አሁንም V at VID ብለን እንገባና search እናደርገዋለን። እንደገና እዚህ ጋር አሁንም ጫጉላ ሚዲያ እናንተ የፈለጋችሁት ልትፈልጉ ትችላላችሁ። እኔ ግን የተመቸኝ። ስለዚህ ለመቀየር ብፈልግ አሁንም እዚህ ጋር እመለስና አንዱን ደግሞ እንደዚህ እነካዋለሁ ማለት ነው። አሁን ልክ እንደዚህ እያረኩኝ አሁን እዚህ ጋር ያለችትን እዚህ ጋር የምታዩትን ይችን እዚች ጋር ያለችትን እነካለሁ ማለት ነው። እሷን በመንካት እንደዚህ እያጫወትኩኝ ከሰው ጋር መጻጻፍ እችላለሁ ማለት ነው። ስለዚህ እንደምታዩት በዚህ ልክ ይሄን እንደዚህ እያንቀሳቀሱ እንደዚህ ማንቀሳቀስ እችላለሁ ማለት ነው። እዚህ ጋር ገብቼ ልክ እንደዚህ ሁሉ እጻጻፋለሁ ማለት ነው። እንደዚህ እየተጻጻፍኩኝ መጻጻፍ እችላለሁ ማለት ነው። እዚህ ጋር እንደምታዩት how are you ብዬ are you how are you ብዬ ተጻጻፉ እየተጻጻፉ ፊልሜን መከታተል እችላለሁ ማለት ነው። የመጀመሪያው ደረጃ እንግዲህ ይሄ ነው። አጠቃላይ ይሄንን ይመስላል። ስትፈልጉ ደግሞ እዚህ ጋር ተመልሳችሁ አሁንም እዚህ ጋር መጻጻፍ ማውራት ትችላላችሁ ማለት ነው። የመጀመሪያው ደረጃ ይሄንን ይመስላል። ካልገባችሁ መልሳችሁ ጻፉልኝ። ሁለተኛው ደረጃ ስንመለስ ደግሞ አንድ የተጻጻፍነው አማርኛ ወይም የሚያስጠላ አስቀያሚ ሊሆን ይችላል። በሱ ዙሪያ እንዴት አድርገን ነው የጻፍነውን ጽሁፍ ለምሳሌ መመለስ ምንችለው፣ እንዴት አድርገን ነው መመለስ የምንችለው የሚለውን ሰላም ነው ለማለት ሰላም ብዬ ብጽፍ፣ ምሳሌ ሰላም ብዬ ብጽፈው ይሄንን ይኸው ታዩታላችሁ። ሰላም ሰላም ለማለት አሁን ለምሳሌ የሚጻፈው እንደዚህ አይደለም፣ እንዳያችሁት እዚህ ጋር እንደምታዩት M። ስለዚህ የመጀመሪያው ደረጃ ይሄንን ለምሳሌ አጸያፊ ወይም አስቀያሚ ቃል ነው ብዬ ብንተረጉመው እሱን ጠቅጥቃ የጻፋችሁን ጽሁፍ ጠቅጥቃችሁ ትይዙትና እዚህ ጋር እንደምታዩት የእርሳስ ምልክት አለች። እሷን ትነኳታላችሁ። እሷን ትነኩና እዚህ ጋር ተመልሶ ይመጣላችኋል። እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ተመልሶ ይመጣላችኋል። እሱን እንደዚህ እንነካለን። እሱ እንደዚህ እንመልስና ሰላም፣ ይኸው እንደምታዩት ሰላም ነው ቢል ነገር ጽፍ ያለው ማለት ነው። እዚህ ጋር ተመልከቱት። እዚህ ጋር ሰላም ምን የሚለው እዚህ ጋር ደግሞ ሰላም ነው ወይ ይላል። ይሄንን እንዴት አድርጎ እንደሚቀይርልን እዩት። ይኸው እንደምታዩት እንግዲህ ተቀይሯል ማለት ነው። እዚህ ጋር ስልከው አጠቃላይ እንዳያችሁት ሰላም ነው የሚል ተስተካክሎልኛል ማለት ነው። ሌላ ደግሞ አንድ ልድገምላችሁ። Hi ብዬ ጻፉኝ። ይሄ እንግዲህ አይታችሁታል። Hi የሚል ጽሁፍ ነው የጻፉ ማለት ነው። እዚህ ጋር አይታችሁታል። Hi የሚለውን እንግዲህ መልሰን ሌላ ሰላም ነው ብለን ልንቀይረው ብንፈልግ አሁንም እሱን ወይም hi የሚለውን how are you ብያለሁ። አያችሁት? ከዛ ይሄ hi የሚለው how are you ይሆናል። አይታችሁታል። How are you ብሎ ጻፈለት ማለት ነው። አስቀያሚ ቃል ቢሆን በእንደዚህ አይነት መቀየር እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ ይህንን ሁለት ርዕሰ ጉዳይ ሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ዛሬ ይዘን የመጣነው ርዕሰ ጉዳይ ይህንን ይመስላል። ቀጣይ እንግዲህ በአማረና በተዋበ ርዕሰ ጉዳይ ደግሞ ተመልሰን እንገባለን ማለት ነው። ቸር እንሰንብት። መልካም እንገናኝ። ቻው።